ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። እስራኤል በሐማስ እጅ ያሉ ታጋች ዜጎቼ ነጻ የሚወጡበት ብቸኛው መንገድ ኃይል ነው አለች። ይህንንም አድርጎ ታጋቾችን ነጻ ለማውጣትና ጋዛም የእስራኤል የደህንነት ስጋት እንዳይሆን ለማድረግ በጋዛ ሰርጥ ሙሉ ወታደራዊ እርምጃ መውሰድ ምርጫ የሌለው ጉዳይ ወደ መሆን መጥቷልም ብላለች። አሜሪካ በበኩሏ እስራኤል በጋዛ ያለውን ጦርነት ፍጻሜ ለመስጠት በነደፈችው እቅድ በሙሉ ተሳታፊ እሆናለሁ በማለት አጋርነቷን አረጋግጣለች። የታጋች ቤተሰቦች በጋዛ የተኩስ አቁም ስምምነት ተደርሶ ቤተሰቦቻቸው ነፃ እንዲወጡ በመጠየቅ ላይ ናቸው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ አሁን ሁላችንም በአንድ ንቁም፣ ሐማስም ድርድር እንደማይፈልግ አይታችኋል፣ ምርጫችን በኃይል ነፃ ማውጣት ነው፣ ስለዚህም አብረን እንቁም ብለዋል። ሶሪያ ዳግም ወደ ግጭት ለመግባት እየተንደረደረች እንደሆነ እየተሰማ ነው። የኢትዮጵያ አየር መንገድ በሀገር ውስጥ በረራ 28 ሚሊዮን ብር መክሰሩን አስታወቀም። የኢትዮጵያ ብሔራዊ ባንክ በዘጠነኛው የውጭ ምንዛሬ ጨረታ 150 ሚሊዮን ዶላር አቀረበ። በአዲስ አበባ በልማት ምክንያት ከይዞታቸው የተፈናቀሉ ከ45 ሺህ በላይ አርሶ አደሮች ሕይወታቸውን የሚቀይሩበት ስራ እየተሰራ ነው ተባለ። ሁሉንም ጉዳዮች በዝርዝር እናስደምጣቸዋለን። አብራችሁን ቆዩ። የኢትዮጵያ አየር መንገድ በአገር ውስጥ በረራ 28 ሚሊዮን ብር መክሰሩን አስታወቀም። አየር መንገዱ በሀገር ውስጥ ያለውን ዋጋ ለማረጋጋት መለዋወጫዎችን በውጭ ምንዛሬ እየገዛው ጫናውን ተቋቁሜ ዘልቄያለሁም ብሏል። ይህን ፈተና አልፌ በተጠናቀቀው በጀት ዓመት በአጠቃላይ 7.6 ቢሊዮን ዶላር ገቢ አግኝቻለሁ ብሏል። የውጭ ምንዛሬ በሁለት እጥፍ ቢያድግም አየር መንገዱ በሀገር ውስጥ በረራ ይህ ነው የሚባል የዋጋ ጭማሪ ሳያደርግ ቆይቷል። በዚህም ለ28 ሚሊዮን ብር ኪሳራ ተዳርጓል ሲሉ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። ይህ አሰራርም እንደማይቀጥል አስታውቋል። በተጨማሪም አየር መንገዱ በቦሌ ኤርፖርት አውሮፕላኖች ሲነሱና ሲያርፉ በአሞራ ግጭት ምክንያት ስጋት እየተፈጠረበት እንደሆነም ተገልጿል። በአየር መንገዱ አካባቢ አሞራዎች እየጨመረ መምጣቱ ስጋቱን ከፍ እንዳደረገውም ተሰምቷል። በኤርፖርቱ አካባቢ አሞራዎችን ሊሰበስብ የሚችል ድርጊት እንዳይኖርና ቆሻሻዎች የሚወገዱበትን መንገድ ለማስተካከል ከከተማ አስተዳደሩ ጋር ምክክር እያደረገ እንደሚገኝም አስታውቋል። አየር መንገዱ በመለዋወጫ ችግር ምክንያት መብረር የሚገባቸው አውሮፕላኖች መሬት ላይ እንዲሆኑ አስገድዷል ሲልም ገልጿል። አየር መንገዱ የሀገር ውስጥ በረራን ጨምሮ በአጠቃላይ 19 ሚሊዮን ደንበኞች ማጓጓዝ መቻሉንም በሰጠው መግለጫ ላይ ገልጿል። የኢትዮጵያ ብሔራዊ ባንክ በዘጠነኛው የውጭ ምንዛሬ ጨረታ 150 ሚሊዮን ዶላር አቀረበም። ብሔራዊ ባንክ በአዲሱ በጀት ዓመት የውጭ ምንዛሬ መጨመሩን ተከትሎ የ150 ሚሊዮን ዶላር ጨረታ ዛሬ ጀምሯል። ባንኩ ከአንድ ወር በፊት አድርጎት በነበረው ስምንተኛው ዙር የውጭ ምንዛሬ ጨረታ 50 ሚሊዮን ዶላር ማቅረቡ ይታወሳል። በወቅቱም የአንድ የአሜሪካን ዶላር ዋጋ 136 ብር ከ62 ሳንቲም እንደነበር አይዘነጋም። የኢትዮጵያ ብሔራዊ ባንክ ከአንድ ወር በላይ አቋርጦ የነበረውን የውጭ ምንዛሬ ጨረታ እንዳስፈላጊነቱ በየጊዜው እንደሚያካሄድም ገልጿል። በአዲስ አበባ በልማት ምክንያት ከይዞታቸው የተፈናቀሉ ከ45 ሺህ በላይ አርሶ አደሮች ሕይወታቸውን የሚቀይሩበት ስራ እየተሰራ ነው ተባለም። የአርሶ አደሮችና ከተማ ግብርና መሰረተ ልማት ኮሚሽን ለእነዚህ አርሶ አደሮች ስልጠና በመስጠት ሕይወታቸውን የሚቀይሩበት ስራ እንዲሰሩ ለማድረግ እየተሰራ መሆኑን ገልጿል። ከ2016 ጀምሮ እስካሁን ድረስ 18,174 አርሶ አደሮች የይዞታ ልኬት ተወስዶላቸዋልም ተብሏል። ከእነዚህ ውስጥም ለ9111 አርሶ አደሮች የይዞታ ማረጋገጫ እንዲያገኙ እንደተደረገም ተነግሯል። ከ17,000 በላይ አርሶ አደሮች በግል ይዞታቸው ላይ በተለያዩ የግብርና ዘርፍ ወደ ልማት እንዲገቡ ማድረግ መቻሉንም ኮሚሽኑ ገልጿል። በመጨረሻም ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ሰርጥ ሙሉ ወታደራዊ ዘመቻዎች እንዲደረጉ ፈቅደዋል። የእስራኤል ኃይል ሐማስ አግቶ በያዛቸው ስፍራዎች ሳይቀር ነው ዘመቻውን የሚያደርገው። ይህ ደግሞ የታጋቾቹን ሕይወት አደጋ ውስጥ ሊያስገባው እንደሚችል ይሰጋል። ይህም ቢሆን ግን እስራኤል በጋዛ የጀመረችውን ስራ ፍጻሜ ላይ ከማድረስ የተሻለ ምርጫ እንደሌላትም ተገልጿል። እስራኤል አሁን ይህን ከማድረግ ውጭ በእጇ ላይ ሌላ የተሻለ አማራጭ እንደሌላትም ተነግሯል። እስራኤል ያላት ብቸኛው ምርጫ ሐማስን ከጋዛ ማጥፋት ብቻ ነው የሚሉ አስተያየቶችም እየተሰሙ ነው። የእስራኤል መከላከያ ትላንት በጋዛ ይደረግ የተባለውን ወታደራዊ ዘመቻ የታጋቾችን ደህንነት አደጋ ውስጥ የሚከት በመሆኑ አልተቀበለውም ነበር። ከወደ እስራኤል የሚሰሙ ድምፆች አሁን በሐማስ ላይ ዘመቻ ካልተከፈተ ታጋቾቹ በረሃብ ይሞታሉ፣ ጋዛም በሐማስ ቁጥጥር እንደሆነ ይቀጥላል፣ እናም ወደ እርምጃው ይገባ የሚሉ ናቸው። እስራኤል በጋዛ እንዲደረስ ታስቦ የነበረው የተኩስ አቁም ንግግር ከከሸፈ በኋላ ወደ ቀጣይ እርምጃ እየገባች ነው። በጋዛ ሙሉ ወታደራዊ ዘመቻዋን አጠናክራ ልትገባ እንደሆነ መረጃዎች እየጠቆሙ ነው። ባለፈው ቅዳሜ የመካከለኛው ምስራቅ የአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ እስራኤል በጋዛ ጦርነቱን ለመቋጨት ያግዘኛል ብላ የነደፈችውን እቅድ በሙሉ ድጋፍ እንደምታደርግም ገልጸዋል። በአሜሪካ አመቻችነት በኳታር ሲደረግ የነበረው ቀጥተኛ ያልሆነ የ60 ቀናት የተኩስ አቁም ድርድር የሰብአዊ ድጋፍ ወደ ጋዛ እንዲደርስ፣ በሐማስ እጅ ያሉ ታጋቾች እንዲለቀቁና በእስራኤል እስር ላይ ያሉ ፍልስጤማውያን እንዲለቀቁ የሚለውን ያካተተ ነበር። እስራኤል በጋዛ ያለውን ጦርነት ለማቆም ቁልፍ ከምትላቸው ነጥቦች መካከል ሐማስን ትጥቅ ማስፈታት ዋነኛው ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የመጨረሻው ወታደራዊ ድል በጋዛ እንደሚከናወንም ይፋ አድርገዋል። ኔታንያሁ አሁን ከዚህም ከዚያም የሚሰሙ የተኩስ አቁም ጥሪዎችን ውድቅ በማድረግ ሌሎች አማራጮችን ለመውሰድ መገደዳቸው ተነግሯል። የታጋች ቤተሰቦች በጋዛ ያለው ጦርነት አብቅቶ በሐማስ እጅ ያሉ ቤተሰቦቻቸው እንዲመለሱላቸው እየጠየቁ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ ከዚህ በኋላ ሐማስ ንግግር እንደማይፈልግ ተረድተናል፣ ታጋቾቻችንንም የምናስለቅቅበት ብቸኛው መንገድ ድርድር ሳይሆን ከዚህ በኋላ በኃይል ነው ብለዋል። እናም ይህንን ዓላማችን እንዲሳካ ሁላችንም በአንድነት መቆም አለብን ሲሉ ለዜጎቻቸው ጥሪ አቅርበዋል። ጠላቶቻችንን ለማሸነፍና ለአንዴና ለመጨረሻ ጊዜ ጋዛ የእስራኤል የስጋት ምንጭ አለመሆኑን ማረጋገጥ መቻል አለብንም ብለዋል። ከዚህ ሳምንት በኋላ የካቢኔ አባላቶችን የመከላከያ ኃይላችንን እነዚህን ያስቀመጥናቸውን ዓላማዎችን ያለምንም ቅድመ ሁኔታ እንዲያሳኳቸው እንዲያደርጉ የማሳመን ስራም እሰራለሁ በማለት ተናግረዋል። ሶሪያ ዳግም ወደ ግጭት ለመግባት እየተንደረደረች እንደሆነ እየተሰማ ነው። ከሳምንታት በፊት በሶሪያ የደቡባዊ የስዌዳ ግዛት ተቀስቅሶ የነበረው ግጭት የበርካቶችን ሕይወት ቀጥፏል። በአሜሪካ አደራዳሪነት ተደርሶ የነበረው ስምምነት አሁን ስጋት ላይ ወድቆ ሌላ ዙር ግጭት ሊቀሰቀስ እንደሚችል እየተነገረ ነው። የታጠቁ ኃይሎች የጸጥታ አካላት ላይ ጥቃት አድርሰው አንድ መኮንን መግደላቸው የተሰማ ሲሆን ሌሎች በርካታ የጸጥታ አካላት ደግሞ ቆስለዋልም ተብሏል። በሶሪያ በድሩዝና ቤድዋን ጎሳዎች መካከል ተቀስቅሶ በነበረው ግጭት በርካታ ንጹሐን ሕይወታቸውን አጥተዋል። የአሜሪካ ቪዛ አመልካቾች $15,000 እንዲያስይዙ ሊጠየቁ መሆኑ ተሰማ። የአሜሪካ ውጭ ጉዳይ መስሪያ ቤት ወደ ሀገሪቱ ለመግባት የቢዝነስና የቱሪስት ቪዛ አመልካቾች $15,000 ወይንም ወደ 2 ሚሊዮን ብር የሚደርስ ገንዘብ በማስያዣነት ሊጠየቁ እንደሚችሉ አስታውቋል። በ2 ሳምንት ጊዜ ውስጥም ተግባራዊ መደረግ ይጀምራል ተብሏል። ዓላማውም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎችን ለመከላከል እንደሆነም ተነግሯል። ይህ አሰራር በቀጣዮቹ 12 ወራት ውስጥ በሙከራነት በተወሰኑ አገራት ላይ ተግባራዊ ይደረጋልም ተብሏል። የሙከራ ፕሮግራሙ አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረጅም ጊዜ የሚቆዩ ዜጎች ባሏቸው አገራትና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር በሚያደርጉ አገራት ላይ ተግባራዊ መደረግ እንደሚጀምርም ሰምቷል። የእነዚሁ አገራት ዜጎች ናቸው እስከ 15,000 ዶላር ማስያዣነት የሚጠየቁት። በቅርብ ጊዜ አሜሪካ ኢትዮጵያን ጨምሮ የበርካታ ሀገራት ዜጎች ወደ አሜሪካ ለመግባት የሚያስችላቸውን የቪዛ ቆይታ ጊዜም ያሳጠረም ሲሆን ለአንድ ጊዜ የሚያገለግልም ማድረጓም ይታወሳል።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴላዌር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።